ህብረት ባንክ የስፖርት ዘገባ የክብር ስፖንሰር ነው። እናመሰግናለን። መረጃውን ይዤ የቀረብኩት ምንጽዮን ሙሴ ነኝ። የቅዱስ ጊዮርጊስ የእግር ኳስ ክለብ የ2014 የኢትዮጵያ ፕሪምየር ሊግ ሻምፒዮን ሆነ። ቅዱስ ጊዮርጊስ የመውረድ ስጋት ካለበት አዲስ አበባ ከተማ ጋር የሊጉን 30ኛ ሳምንት ጨዋታ አድርጎ 4-0 አሸንፏል። እስማኤል ኦሮ አጉሮ ሁለት፣ እንደዚሁም ደግሞ አማኑኤል ገብረ ሚካኤል ሁለት ለፈረሰኞቹ ጎሉን ያስቆጠሩ ተጫዋቾች ናቸው። ክለቡን በፕሪሚየር ሊጉ ለ15ኛ ጊዜ ሻምፒዮን መሆን የቻሉት ውጤት ነው ዛሬ በባህር ዳር ስታዲየም የተመዘገበው። ተጋጣሚው አዲስ አበባ ከተማ ወደ ከፍተኛ ሊግ የወረደ ሶስተኛው ክለብም ሆኗል። ጅማ አባጅፋርና ሰበታ ከተማን ተከትሎ ሻምፒዮን የሆነው ቅዱስ ጊዮርጊስ ዓመቱን 65 ነጥብ ይዞ ማጠናቀቅም ችሏል።
በሚያደርገው ጥረት ከፍተኛውን ሚና ተጫውተዋል። ወደ ማጥቃት እንቅስቃሴ ተሻግረዋል። አማኑኤል እጅግ በጣም አስደሳች የውድድር ዘመን በማሳለፍ ላይ ይገኛል። አማኑኤል፣ አቶ አብነት ገብረ መስቀል ደስታቸውን እየገለጹ ያሉበት መንገድ፣ ቅዱስ ጊዮርጊስ ይህንን ዋንጫ ለማንሳት ምን መቶ አለቃ ፈቃደ ማሞ፣ አቶ ቀጀላ መርዳሳ የኢትዮጵያን ባህል፣ ታሪክ፣ እሴት የሚወክለውን ዋንጫ ሊያስረክቡ ከመጨረሻው ምዕራፍ ላይ ደርሰዋል። ቅዱስ ጊዮርጊስ አይደር ሸረፋ ሻምፒዮን ቅዱስ ጊዮርጊስ በአጠቃላይ ለ30ኛ ጊዜ በአዲስ ቅርጽ ሊጉ ከተጀመረ በኋላ ለ15ኛ ጊዜ ቅዱስ ጊዮርጊስ ሻምፒዮን ሆኗል። አቶ አብነት ገብረ መስቀል ይህንን ዋንጫ ለደጋፊዎቹ በማበርከት ለቡድኑ አምበል አይደር ሸረፋ በድጋሚ ያስረክበዋል። ቅዱስ ጊዮርጊስ ያነሳቸው ዋንጫዎች 15፣ በአጠቃላይ 30 ደርሰዋል። ይሄ ግን የቤትኪንግ የኢትዮጵያ ፕሪሚየር ሊግ በአዲስ ዲዛይን የተሰራ ሻምፒዮን ቅዱስ ጊዮርጊስ የቤትኪንግ የኢትዮጵያ ፕሪሚየር ሊግ የ2014 የውድድር ዘመን ሻምፒዮን ቅዱስ ጊዮርጊስ ሆኗል። በ65 ነጥብ ፋሲል ከነማ ሁለተኛ ደረጃን ይዞ ፈጽመዋል። በባህር ዳር ኢንተርናሽናል ስታዲየም ቅዱስ ጊዮርጊስ የሊጉ ሻምፒዮን።
ቅዱስ ጊዮርጊስ በፕሪሚየር ሊጉ ሻምፒዮን መሆኑን ተከትሎ የክለቡ ፕሬዚዳንት አቶ አብነት ገብረ መስቀል ደስታቸውን ገልጸዋል።
ስሜቱ በጣም ደስ የሚል ነው። የሚያኮራ ቡድን ነበረን። ያው እንደ ማንኛውም ስፖርት ዓለም ላይ አመቺ ሆኖ ዘቦ ያልመጣንም አንድ ቦታ ላይ ያው መንገጫገጭ ነበር። እንደገና ራሳችንን አርመን በመገኘት ክለቡ ከፍተኛ ደረጃ ላይ በመድረስ ይህን ከአዲስ አበባ የራቀውን ዋንጫ መልሰን ወደ ቤቱ ለመመለስ ስለበቃን ፈጣሪን አመሰግናለሁ።
በተጫዋችነትና በአሰልጣኝነት ዘመኑን ከቅዱስ ጊዮርጊስ ጋር ዋንጫን ያሳካው አሰልጣኝ ዘሪሁን ሸንገታም ከኢቢሲ ጋር ቆይታ አድርጓል።
ፕሪሚየር ሊጉ የተሻለ performance የታየበት፣ የተሻለ ሁሉም ቲሞች ጥሩ የነበሩበት፣ ጠንካራ ውድድር የነበረበት ነውና በዚህ ውስጥ ውጣ ውረዶች ኖሮት የተሻለ ነገር አድርገን ቅዱስ ጊዮርጊስ 3 ዓመትና 4 ዓመት ያጣውን ዋንጫ ወደ ቅዱስ ጊዮርጊስ በመለሴ በጣም ደስ ይለኛል።
የፕሪሚየር ሊጉን ዋንጫ ከ4 ዓመት በኋላ ዳግም ወደ ፈረሰኞቹ ቤት እንዲመለስ ካደረጉ ተጫዋቾች አንዱ አማኑኤል ገብረ ሚካኤልም አስተያየት ሰጥቶናል።
ጊዮርጊስ ጋር በጣም ዋንጫ ማንሳት በጣም እፈልግ ነበር። ከመጠን በላይ ስሜቱ በጣም ከባድ ነው። ከምችለው በላይ ማለት በቃል ከምገልጸው ላይ ከባድ ነው እና በጣም ደስ ብሎኛል። በአስፈላጊ ሰዓት ጎል ማግባት በጣም ነው ደስ የሚል፣ ለ team መድረስም በጣም ነው ደስ የሚለው። ያው ለደጋፊውና ለውዷ ባለቤቴ ይሁንልኝ ማስታወሻ።
የ2014 የፕሪሚየር ሊግ ሻምፒዮኑ የቅዱስ ጊዮርጊስ ክለብ ደጋፊዎች የክለባቸውን የድል ደስታ በተለያዩ ቦታ ሆነው ሲገልጹ ነበር። በአዲስ አበባ ግሮቭ ጋርደን ተሰብስበው የፕሪሚየር ሊጉን የመጨረሻ ሳምንት ጨዋታ ቅዱስ ጊዮርጊስ ከአዲስ አበባ ከተማ ያደረጉትን ግጥሚያ ሲከታተሉም ነበረ። ቅዱስ ጊዮርጊስና ተከታዩ ፋሲል ከነማ የአንድ ነጥብ ልዩነት ብቻ ስለነበራቸው የዛሬው ጨዋታ ሻምፒዮኑን ለመለየት ወሳኝ በመሆኑ ተመልካቾችም በልዩ ትኩረት ተከታትለውታል። በረከት አለባቸው በስፍራው በመገኘት የቅዱስ ጊዮርጊስ ደጋፊዎችን አነጋግሯቸዋል።
ደረቱ ላይ ባለድል አርማ ምልክት ያለው ነው። ትናንትና መጀመሪያ ይኸው ዛሬ መጀመሪያ።
የ2014 ዓ.ም የኢትዮጵያ ፕሪሚየር ሊግ በ30ኛ ሳምንት ጨዋታዎቹ ዛሬ ፍጻሜውን ሲያገኝ ቅዱስ ጊዮርጊስ አዲስ አበባ ከተማን በማሸነፍ 15ኛ ዋንጫውን ከ4 ዓመታት በኋላ አግኝቷል። ይህን ተከትሎም በርካታ ደጋፊዎች በአዲስ አበባ የተለያዩ ቦታዎች በመገኘት ጨዋታውን በጋራ ተመልክተው ደስታቸውንም ገልጸዋል። የኢቲቪ ስፖርት ክፍልም በግሮቭ ጋርደን ተገኝቶ የደጋፊዎችን ድባብ በመከታተል ሀሳባቸውን ለመሰብሰብ ሞክሯል።
Actually ስሜት በቃላት መግለጽ ይከብዳል። ላለፉት ዓመታት በማይገባን መልኩ ያው ጊዮርጊስ ሁል ጊዜ ሻምፒዮን ቡድን ስለሆነ ዋንጫዎችን ያመጣንበት ዓመታት ቆጥረናል። ዛሬ ግን ይህን ደስታ በቃላት መግለጽ አይቻልም። በጣም ደስተኛ ነኝ።
ድባቡ እንደምታየው ነው። በሞቅ ባለ መልኩ ነው የምንቀበለው እና እንጃ ዛሬ መንተኛ አይመስለኝም።
ዛሬ ያሸነፍነው እንትን ማነው አዲስ አበባ ከነማ ብቻ አይደለም፣ 15ቱንም ክለብ ሁሉም ክለቦች እኛ ጋር ሲገኙ ይጠነክራሉ በጣም እና በጣም ደስ ብሎናል እና የለፋንበት ነው፣ ይገባናል።
ዘንድሮ ዋንጫው በጣም ትልቅ ትርጉም ያለው ዋንጫ ነው። የዘንድሮ ከማንም በላይ ይለያያል።
ቅዱስ ጊዮርጊስ ከብዙ ፈተናዎች በኋላ 15ኛ ዋንጫችንን አሳክተናል። በዚህ መላው የቅዱስ ጊዮርጊስ ደጋፊን እንኳን ደስ አላችሁ ማለት እፈልጋለሁ። ምንጊዜም ጊዮርጊስ ቪቫ!
ከኢቲቪ ዜና ለምሽት የያዝናቸው የስፖርት መረጃዎች እነዚህ ናቸው። ምንጽዮ ሙሴ ነኝ። መልካም ምሽት።